ምቹ ሁኔታ ለመፍጠር ነው። አረጋውያን ኢኮኖሚያዊ፣ ማህበራዊ ተጋላጭነት ግንዛቤ በመፍጠር የሚመለከታቸውን አካላት በማስተባበር ችግሩን ለመቀነስ ነው። በወረዳችን ለአረጋውያን ድጋፍ እንክብካቤ ላይ የተሰማሩ የሲቪል ማህበረሰብ ድርጅቶችን፣ ተቋማትን፣ ግለሰቦችን እውቅና ለመስጠት ነው። ዛሬም ፕሮግራማችንን በደመቀ ሁኔታ እንድናከብር ዝግጁ ያደረጉን የሲቪክ ማህበራት እንዲሁም ወጣቱን ጭምር እውቅና ለመስጠት ስለሆነ አንድ አረጋውያን ለአንድ ግለሰብ ወይም ለአንድ ተቋም በማስተሳሰር የአረጋውያን ለመደገፍ ማህበራዊ ኃላፊነታችንን ለመወጣት ስርዓት ለመዘርጋት ዋነኛው ዓላማችን ማለት ነው። አረጋውያን በእድሜ ዘመናቸው ያካበቱትን ሀብት ለትውልዱ እንዲያስተላልፉ ምቹ ሁኔታዎችን ለመፍጠር የዛሬው በዓላችን አንዱ ዓላማችን ነው ማለት ነው። አረጋውያን የሀገር ቅርስ ናቸው። አረጋውያን ቤተ መጻሕፍት ናቸው። አረጋውያን የሀገር አድባር፣ እድሜ ጸጋ፣ ሰላም አክባሪ፣ ሰላም የሚለምኑልን ናቸው። አረጋውያን የሀገር ኩራት፣ የሀገር ሽማግሌዎች ናቸው። በመሆኑም እነዚህን አረጋውያን ወጣቱ ይህንን በመረዳት በመገንዘብ በ2014 ዓ.ም ክረምቱን ሙሉ አረጋውያንን ቤት ሲጠግኑ፣ ሲሰሩ፣ ልብስ ሲያጥቡ፣ ቤታቸውን ሲያጸዱ፣ አልባሳት ሲያለብሱ፣ ምግብ ሲመግቡ መቆየታቸው ግልጽ በመሆኑ እነሆ በዛሬው ቀን አረጋውያን በዓል ከወጣቱ ሽኝት ጋር አስተሳስረን ለማክበር በቅተናል። እንዲሁም እናቶቻችን፣ አባቶቻችን ወጣቱ ትውልድ ስላደረገው አስተዋጽኦ ወይም ስላበረከተው ምስጋናና ምርቃት በመስጠት ነገ ሁሉም ወጣቶች በዚህ ሂደት ውስጥ እንዲሰማሩልን፣ አረጋውያን እንዲንከባከቡልን ቃል የምንገባበት ዕለት ነው።
ተግባራዊ እያደረገ ይገኛል። የአረጋውያን አጠቃላይ ሁኔታ፣ አረጋውያን በዓለማችን ሆነ በሀገራችን የአረጋውያን ቁጥር በሚገርም ፍጥነት እያደገ ይገኛል። በዚህም የአረጋውያን አጠቃላይ ሁኔታ ከተሜነት፣ የኢንዱስትሪ መስፋፋት፣ የሳይንስና ቴክኖሎጂ እድገት፣ ዘመናዊ የህይወት ዘይቤዎች መሰረት ያደረገ ነው። አሁን እንደ ሀገራችን በ2007 ቤት ቆጠራ መሰረት የአረጋውያን ቁጥር ያስቀመጠው አለ። በ2007 አጠቃላይ በህዝብ ቆጠራ ላይ እንደ ክልልም በአማራ ክልል በ2007 የህዝብ ቆጠራ መሰረት የአረጋውያን የተቀመጠ ባሪ የመስማት፣ የልብ ህመሞች ዋነኛ የሕክምና ክትትል የሚያስፈልጋቸው አረጋውያን እንዲሆኑ ተመላክቷል። እንግዲህ ከዋና ዋና 33ኛ ላይ የሚገኘው ብዙ ነገሮችን የማህበራዊ ችግር ውስጥ ያሉትን ያስቀምጣቸዋል። ከዛ በመቀጠል የመኖሪያ እጦት ለአረጋውያን በመጨረሻ ዘመናቸው አሁንም ሊቀረፍ አልቻለም። በ2015 12 ግንቦት 25 ቤት የተከለላቸው ወንድ ሁለት። በመቀጠል የአረጋውያን መረጃ በአግባቡ ማደራጀት፣ በሶስተኛ ደረጃ ላይ የአረጋውያን ጤንነት ደህንነት ማረጋገጥ፣ አራት ድጋፎችን ማስፋፋት፣ አምስት ግንዛቤ ትምህርት